ሰላም ውድ ቤተሰቦች፣ ዛሬ ከትዝታ በሐዋሳ የበየነ ጸጋዬ መጽሐፍ ውስጥ ከተካተቱ አንጋፋ ግለሰቦች ውስጥ አምስቱን ይዘንላችሁ መጥተናል። ተከታተሉት፣ ትወዱታላችሁ። ሀሳብ አስተያየታችሁን ስጡ፣ share አድርጉ። በመጀመሪያ የተመለከትነው የጥልቅ ዋናተኛው ሐዋሳ ሐይቅ ላይ ደራሽ የሌለው ካያሞን ነው። እንደዚህ ትዝታውን ያጋራናል።
ሆዱ ላይ ቁስል ካለ አሳ ሙሉጭ ያደርጋል እና ሆዱ ንጹህ ከሆነ፣ ቁስል ከሌለ ይኖ ለካ ተነፍቶ እንትን ብሎ ነው ወደ ላይ የሚወጣው። ከመሬት ያለ ወደ ላይ ወጣ ይላል። ይሄ ከተነካ በቃ እዛ መቅረት፣ እዛ አሳ በልቶ ጨርሰዋል። አጥንቱም እዛ ይሆናል። ብዛት ሴት የለም። ሴት አንድ አምስት ነው፣ ወንድ ነው በቃ። ሴቶች ክፉ አይደርስም ወይ ቤተሰብ ጋር ተጣልታ መታ ትገባለች ምናምን ስላለች እንጂ ሴቶች ላይ አደጋ አይደርስም። ብዛት ወንድ ነው። ታሪክም እዚህ ላይ ነው አለው። ስም ራሱ እዚህ ላይ ነው አለው። ያቆየን ሁሉ ነገር እንትን የሰጠም ጌታ ነው።
አሁን እዚች ጋ ምን አለ መሰሎት፣ አንድ ነገር አነብሎታለሁ። ከዚህ ውስጥ የሚያውቋቸውን ሰዎች ይነግሩኛል። እኔ አንብቤ ስጨርስ እነማን እነማ በእሷ ላይ ትንሽ ውይይት አድርገን እንቋጫለን።
እሺ።
ምን ይላል መሰሎት? አዋሳ አኔኪራ ይላል። አዋሳ አኔኪራ ይላል።
አኔኪራ።
አኔኪ።
እሺ።
ከዳቶ ጫፍ ሎቄ ለቀየው መጎስ አውራ አንተምተው አንተምተው በአፊኒ ሴራ ታፌ ሻፎ ሻንካ ሌጉና ባንዲራ እነ ሁሞ ኩቴ ጋሻብቱ ባጁራ ጥቁር ውሃ ዶሬ ዙሪያውን ጣጤሳ በድንበር በግጦሽ ጸብ እንኳ ቢነሳ አቶ አቤ ጥላሁን አሰፋ በዳሳ ጋብቻም ጥያቄ ትዳር ከታሰበ ጋሽ ዱባለ ቢሉ ገበየው አየለ ዘሪሁን መሸሻ እናሰፋ ወልዴ እንኳን ሰው ተጋጭቶ ወገን ዘመዴ ሀገር ያስታረቁ ተፈጥሮን በዘዴ ጋሽ ብሩ ሁሪሶ ጋሽ ዋቆ ከቱላ ግጭት ፈቺዎቹ እነ አባመላ የሀገር ሽማግሌ የሀገር አያንቶዎች የእምነት ባላደራ የሰላም አባቶች ስማቸው ቢጠራ ነበሩ ብዙዎች ይላል።
አዎ፣ እነሱ ሰዎች ያውቀዋል።
ለምሳሌ አሰፋ በዳሳን ያውቋቸዋል?
አውቀዋል። ጓደኛ ነው።
አሰፋ በዳሳ።
አዎ፣ ጓደኛ ነው። ድሮ አርባ ጋሻ አለ አይደለም ይሻለው። ከዛ ወዲህ እኛ አባቶቹ ጊዜ ሞቶ ለቅሶ መጥቶ እዚህ ገንዘብ ከፍሎ 3 ቀን በሙሉ እዚህ ውሎ ነው ሄዱ። አሰፋ በራሳ።
ሆቴል ነበራቸው ጋሽ አሰፋ። ደቡብ ሆቴል የሚል ጥቁር ውሃ።
አሰፋ በራሳ፣ ጥላሁን ወልዴ፣ አሰፋ ወልዴ፣
ጥላሁን ወልዴ፣ ጋሽ ዱባለ፣ ገበየው አበበ፣
ጋሽ ዱባላ፣ እነሱ ሁሉ አውቀዋል።
እዛ ማዶ ጥቁር ውሃ የነበሩ ናቸው ግማሾቹ።
አዎ፣ እኛ እዚህ ከብት አንድ አንድ ጊዜ ቅያሬ እንገባል።
አዎ፣ ሌጉና ባንዲራ ጋሻፎ ነው።
ባንዲራ
አዎ፣ ሌጉና ባንዲራ።
ባንዲራ አውቀዋል።
ሻንካንስ?
ሻንካ ሞተ።
ሻንካ ሞተ አይደለ? ጋሽ ዋቆስ?
ዋቆ ሪሳ።
ዋቆ ከቱላ ያሉ
አውቀዋል። ደንበኛ ጓደኛ አይደለም።
አዎ፣ እናንተ የዛን ዘመን ፈርጦች ናችሁ። እናንተ የዛን ጊዜ ለሰላም የከፈላችሁት ትልቅ ዋጋ አለ። ግንኙነታችሁ ሁሉ ከፈጣሪ ጋር ነውና አሁንም ፈጣሪ እድሜ ጤና ሰጥቶት የበለጠ ያቆየው ትላለሁ። ሌላ ምን እላለሁኝ? እና
Kuni maxaafi taarikete anino giddo noommo ninke maxaafaati egenninoommoho dambanya maxaafa dancha taarike amando maxaafaati ninkeho adaare taarike hasaawaho adaare taarike amando።
ለቃለ ቡራኬ ባውደ ምሕረቱ የፈጣሪን ጸጋ ስብከት ሚሰብኩቱ በአማላጅነቷ ማይደራደሩት ልበ ብርሃኑ መላከ ምሕረት አባ ኃይሌ አወቀ እና አባ ወንድሙ ለገዳሙ ደብር ከፊት የቀደሙ አባ ዜናም ቢሉ ምጽዋት ልመና ዕጣን፣ ከርቤ፣ ሻማ፣ ጧፍና ዣንጥላ ለገጠር ቤተስኪያን የሆኑ ከለላ በማማ ወሸኔ ዳቢያ አነባበሮ እማሆይ ሀበሻዬ ለበረከት ንፍሮ ለሚያስለፈልፈው ለአስፈሪ ቅዠቱ በጸበል በመስቀል ጋኔን የሚያስወጡቱ አባ ምሮ ናቸው ቁልፍ ግምጃ ቤቱ። የስላሴን ታቦት አምጥተው የተከሉ፣ በስም በግብራቸው አንቱ የተባሉ፣ ሐረገወይን ገብረ ማርያም ቀደምት አብረዋቸው፣ ሀብተ ስላሴ መኒ አባ ላቃ ናቸው። አባ ኃይለ ማርያም መምሬ አሰፋ ንስሐ አባቶች ለላይኛው ተስፋ፣ መላከ ሰላም ሰርጸ ድንግልም የደብሩ አለቃ ነበሩ ባለሹም። ለእናት ኢትዮጵያ ለሀገራችን ሰላም፣ ለጭንቅ አማላጇ ለእናቱ ለማርያም፣ በስደት በስቃይ በረሃብ ጦርነት በጭንቅ በመከራ ለሚሹ ምሕረት፣ ለተራቡ ለተጠሙ ለዓለም ሕዝቦች ዝናብ እንዲዘንብ እንዲሞሉ ወንዞች፣ ጾም ጸሎት ሚይዙ እኒያ ደግ አባቶች ማተብ ያጠበቁ ነበሩ ብዙዎች። ውድ ተመልካቾቻችን፣ ይችን ቀንጨብ አድርጌ ያሰማኋችሁ ከዚህ ትዝታ ዘሐዋሳ ከሚለው መጽሐፍ ነው። ጸሐፊው በየነ ጸጋዬ ይባላል። ስለ ሐዋሳ የራሱን የሆነ ምልከታ፣ የብዙዎቻችንን ታሪክ በጣም በትንሽ ግን ደግሞ በሰፊው፣ በትንሽ ገጾች በሰፊው ያተመበት ትልቅ ታሪክ ነውና ከነዚህ ከተጠቀሱት ባለታሪኮች ውስጥ አንደኛው ትልቅ አባት መላከ ምሕረት እኛ እያመናል የምንላቸው ከአጠገቤ ያሉት ትልቅ አባት ናቸው። ቡራኬያቸው ይድረሰን፣ በረከታቸው ይደርብን ብያለሁ።
ጃንሆይ ተመላልሰውባታል። ጃንሆይ መርቀዋታል። እቺን አገር መርቀው ነው ቤተ መንግስታቸው እሳቸው ከሎቄ ወደዛ ቤተ መንግስት የሚባል ቦታ አለ። እዛ ነው እንጂ ሐዋሳን ከተማ እሳቸው ናቸው ያስቆረቆሩት። ያኔ ብላዘርና ኦሲስ ብቻ ነበር፣ እንትን ኦሲስና በቀለ ሞላ ብቻ ነበር። ሌላ ምንም አልነበረም። ዛሬ ከተማ ይሄ ከተማ እንደዚህ መሆኑ ይሄ የትውልድ ቅርስ ነው።
እውቀት ስንቅ አቅራቢ የአንባቢ ብዛቱ፣ መሀል ፒያሳ ላይ ኩራዝ መጽሐፍቱ፣ የከተማ ወጣት መምህር ጡረተኛ፣ ስፖርቱን ተንታኞች ቢሮ ሰራተኛ ሳይቀጣጠሩ የሚገናኙበት በአማራ አጎናፍር ከረምቡላው ድራፍት ወንዱ እንዲሁም ሸዋ መጽሐፍት የሚያዞሩት እንዲህ ነበር ያኔ የሐዋሳይቱ ውበት ይላል።
በጣም ጥሩ ነው።
ደስ ይላል።
በእውነት በጣም ደስ ይላል። እውነት ይሄ የታሪክ ማስታወሻ ማስቀረት የእናንተ ድርሻ ነው። የእናንተ ድርሻ ነው። ምክንያቱም ታሪክ ተወራራሽ ነው እና ማንም ሰው ለመጪው ትውልድ ቅርስ ማስቀረት አለበት። አሁን እናንተ ስለ ሐዋሳ በደንብ አጥንታችሁ እንትን ስትሉ መጪው ትውልድ ይመካባችኋል፣ ይቀጥላል። የታሪክ ሂደት አይቆምም፣ ይቀጥላል። እናንተ ይሄንን ማድረጋችሁ ትመሰገናላችሁ። ብዙ ስራዎች ተሰርተዋል፣ ብዙ ታሪክ አልፈዋል። ይሄ 60 ዓመት ማንም ይሄንን አልጻፈም። እግዚአብሔር ይባርካችሁ። እናንተም ይሄንን አደረጋችሁ። ሌላው ደግሞ እነሱ ምን ሰሩ ብሎ እንደሚቀጥል እግዚአብሔር ይርዳችሁ።
አይተዋልና ለእርሶ እንደው ጥሩ ነበር የሚሉት የትኛው ነው በእርሶ እይታ?
ተዳዳር ያ ጊዜ ኃይለ ሥላሴም ብዙ ሰው አይጎዳም። ቢሆኑም ደርግ ይሻላል። ደርግ ነው ጥሩ።
ደርግ ምን አደረገ?
ደርግ እኩል ያደረገ ሰው ሀብታም ባላባት አይወዱም። ሰው ድሃ እኩል ያደርጋል።
ዶክተር አብይን እንዴት አዩ?
ዶክተር ሁሉ ያው ዳና ነው ያለ ጊዜ መጥፎ ነው ይላል።
እና ሲወርድ ነው ሀሳብ ለመስጠት።
እኔ ይሄ ሰው ማረጎ ተዳዳሪያን ሲሰጡ ጊዜ ነው። እግዚአብሔር ነው። እግዚአብሔር ይወርዳል እንጂ ሰው አይደለም። እግዚአብሔር ይሾማል፣ እግዚአብሔር ይወርዳል። እሱ ውሳኔ መንግስት በኩል እሱ ነው።
በየነ ጸጋዬ ደራሲውን በጣም እናመሰግናለን። ቻው።